የአራተኛው ዓለም አቀፍ የፋይናንስ የልማት የቅድመ ጉባኤ ዛሬ ተጠናቋል። በቅድመ ጉባኤውም ከ9 ዓመት በፊት በኢትዮጵያ ተዘጋጅቶ የነበረው ሶስተኛው ዓለም አቀፍ የፋይናንስ ለልማት ጉባኤ የተፈረመው የአዲስ አበባ Action አጀንዳ የተገመገመበትና ለዘላቂ ልማት ግቦችም አቅጣጫ የተቀመጠበት ነው።
የገንዘብ ሚኒስትሩ አቶ አህመድ ሺዴ ባለፉት 5 ቀናት በተካሄደው ኮንፈረንስ የአየር ንብረት ለውጥ፣ በሀገራት መካከል ስላለው ኢኮኖሚያዊ ልዩነቶች፣ የኮቪድ ቫይረስና ሌሎችንም ዓለም አቀፍ ተግዳሮቶችን መፍታት አስፈላጊ እንደሆነ አጽንኦት የተሰጠበት ነው ብለዋል።
የጉባኤውም ውጤት ለቀጣይ ለሚደረጉ መሰል የኮሚቴ ጉባኤ ኮንፈረንሶች ላይም የሚያገለግል ይሆናል። በዋነኛነት ግን ለ Financing for Development አራተኛው ኮንፈረንስ ስፔን ላይ ለሚካሄደው ትልቅ ግብዓት ነው የሚሆነው። እንግዲህ የ outcome document ኡ የዓለም አቀፍ ፋይናንስ ትብብር መጠናከር አለበት። የዓለም አቀፍ የፋይናንስ ተቋማት ሪፎርም መደረግ አለባቸው። በተለይ የታዳጊ ሀገሮች፣ እንደ በእድገት ላይ ያሉ ሀገሮች፣ እንደ አፍሪካ አይነት ሀገሮች ልዩ ትኩረት እና ተሳትፎ ኖሯቸው የእነሱን ፍላጎት የሚመጥን ዓለም አቀፍ የልማት ፋይናንስ አቅርቦት በስፋት መቅረብ እንዳለበት፣ የ climate finance የሚባለው የአየር ንብረት ለውጥ financing ብዙ ጊዜ የተለያዩ ውሳኔዎች ይተላለፋሉ። ውሳኔዎቹ በተሟላ መልኩ አይተገበሩም። ስለዚህ ከ financing አንጻር የተሻለ commitment መምጣት እንዳለበት፣ እንዲሁም ታዳጊ ሀገሮች ድምጻቸው የበለጠ መደመጥ እንዳለበት፣ በዓለም አቀፍ የፋይናንስ ተቋማት ውስጥ ያላቸው ውክልና ማደግ እንዳለበትና ለልማት የሚቀርበው የዓለም አቀፍ ፋይናንስ ለታዳጊ ሀገሮች መጨመር እንዳለበት ነው በዋነኛነት የኮንፈረንሱ outcome የነበረው፣ ውጤት የነበረው።